ህወሓት ይህን ሸዋ የደረሰውን ጦርነት ወደ ኋላ የመለሰው የፖለቲካ አመራር ብቃት ስለሌለው፣ ለትግራይ ህዝብ ደንታ ስለሌለው።
በአፈጻጸሙ ላይ ነው አብዛኛው ልዩነታቸው እንጂ በአማራ ላይ ያደረጉትም ባደረጉት ነገር ላይ መጸጸትና ሌላ ነገር አይታይም። Plus ደግሞ አሁንም ወልቃይትን ማን የበለጠ
ጉዞውን ሌሊት አድርገዋል። አሁንም ሌሊት በእግረኛ ሰልፍ ሰርተው ሌሊትና ተበታት ነው በእግር ጉዞ ተመራጭ ሆኗል። በዚህ መሰረት አሁንም ወደ ጠለምት ከሽሬ በርካታ ታጣቂ
ለምን መረጃ ወጣና ለምን ታወቀብን አይነት ነው የሚሆነው። ለማናቸውም ግን ተመስገን ደሳለኝ
እዚህ የተደፈሩት እንግዲህ በህወሓት ታጣቂዎች ነው። በርካታ ቤቶችም ተዘርፈዋል። ሰሞኑን እንግዲህ እንደ አዲስ ደግሞ እንደ መመሪያ ተግባራዊ ያደረጉት።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን እነሆ ጀምሯል። መረጃዎቻችንን እንድትከታተሉ እንጋብዛለን። በለጠ ካሳና በላይ ማናየ መረጃዎችን እያቀረብን አብረናችሁ እንቆያለን። ኢትዮ ኒውስ ዩቲዩብ channel ን subscribe ያላደረጋችሁ እንድታደርጉ እንዲሁም ደግሞ በማጋራት ሌሎች መረጃውን እንዲያገኙ እንድታደርጉ እንጠይቃለን። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ቆዩ። በድጋሚ በለጠ ጤና ይስጥልኝ። የኢትዮ ኒውስ ነጻ አንደበት መረጃዎችን አቅርብልን። ምናልባት በኋላ ላይ የሚጨመሩ ካሉ መለሳለሁ።
መልካም በላይ እንደው በቅድሚያ መረጃዎቻችን እንግዲህ ህወሓትን የተመለከተ መረጃ ይዘናል። በህወሓት ላይ ብርቱ ተቃውሞ ተቀስቅሷል የሚል ነገር አለ። እሱን ይዘናል። አዳርቃይ አካባቢ መረጃ አለን። ወደ ራያም ወደ ዋግም አካባቢ መረጃዎችን ይዘናል። እንግዲህ አዳርቃይ አካባቢ ያለውን መረጃ በማቅረብ ነው ጀምረው። በላይ ባለፈው ቅዳሜ ዕለት ከገበያ ሲመለሱ የነበሩ በርካታ ሰዎች አዳርቃይ ከተማ አካባቢ ንብረታቸውን መዘረፋቸውን፣ የያዙትን ብርም እየተፈተሹ መነጠቃቸውን ሰምተናል። በህወሓት ታጣቂዎች ማለት ነው። ያው አዳርቃይ ከተማን ሙሉ በሙሉ የህወሓት ታጣቂዎች የተቆጣጠሩ ስለሆነ አዳርቃይ ገበያ ውስጥ ገበያ ሄደው የሚመለሱ ሰዎችን በዚህ መንገድ ሲያደርጉ ነበር። በተለይ ከዝርፊያው አልፎ ማን ብር አለው፣ ማን ዛሬ በሬ ሸጠ፣ ማን ገዛ፣ ምን ይዞ ወጣ የሚለውን ነገር ሁሉ እየጠየቁ ቤት ለቤት እየገቡ ሁላ ዝርፊያ እያደረጉ መሆናቸውን ነው እየሰማ ነው። በዚህ ምክንያት ያው አንዳንድ ቀበሌዎች ላይ ብዙ ሰው የገጠሩ ሰው ጭምር እየተሰደደ ነበር። እስካሁን ብዙ ቦታ የከተማው ሰው ብቻ ነበር ሲሰደድ የምንሰማው እና እዛ አካባቢ ግን ባለው ጫና ምክንያት ገጠር ቀበሌዎች ሁሉ ያሉ ሰዎች እየተሰደዱ ነው የሚል ነገር አለ። ለምሳሌ አጮላቂ የምትባለው መንደር ላይ ይሄ አባማር ተብሎ በሚጠራው ቀበሌ ውስጥ ያሉ ነዋሪዎች ብዙዎቹ ተሰደዋል የሚል መረጃ ነው እየደረሰን። ከዛ ውጭ አሁን ከማይጸብሪ ወደ ምዝገር ተብሎ የሚጠራው፣ ከቡያ ወደ እንኮይላሃም አሁንም ታጣቂዎችን እያመጡ ነው የሚል መረጃ አለን። ከዚህ ጋር ተያይዞ ሰሞኑን ምንድን ነው እየሆነ ያለው? የታጣቂዎቻቸውን ስምሪት በመኪና ማድረግና ቡድን በቡድን መጓዙን ትተዋል። ጉዞ ጊዜያቸውንም ወደ ሌሊት አድርገዋል። ለምሳሌ ሰሞኑን ከሽሬ ወደ ጠለምት ሲጓጓዙ በነበሩ ታጣቂዎች ላይ በተሽከርካሪዎች ላይ በተወሰደ ጥቃት በርካታ ታጣቂዎች ከጥቅም ውጭ በመደረጋቸው አሁን ጉዞውን ሌሊት አድርገዋል። አሁንም ሌሊት በእግረኛ ሰልፍ ሰርተው ሌሊትና ተበታት ነው በእግር ጉዞ ተመራጭ ሆኗል። በዚህ መሰረት አሁንም ወደ ጠለምት ከሽሬ በርካታ ታጣቂ እያመጡ ነው የሚል መረጃ ነው የደረሰን። እንደ አዳርቃይ አካባቢ ያለውን ነገር በአጠቃላይ ስትመለከተው አሁንም ኑሮ እጅግ አስቸጋሪ ሆኗል። ከተማ ውስጥ አብዛኛው ሰው ተሰዷል። መሰደድ የማይችል ሰው ብቻ ነው የቀረው ብለዋል። እነሱም ክፍት ባገኙት ቤትና እንደዚሁም ደግሞ ሰዎችንም እያስወጡ ከትግራይ ጭምር እያመጡ ሰው እያስገቡ ነው የሚል መረጃ ደርሶናል ማለት ነው። በዛው አለፍ ወደ ጠለምት ስንሄድ ጠለምት አካባቢ ወደ ደጃች ሜዳ ትላንትና የተኩስ ልውውጥ እንደነበረም ሰምተናል። ሚሊሻዎችና የአካባቢው ጸጥታ ኃይል ናቸው ይህንን የመልሶ መልስ የሰጡት። ምናልባት የህወሓት ታጣቂዎች ሳይሆኑ አይቀሩም በዛ አካባቢ ሾልከው የሄዱ የሚል መረጃ አለ። መረጃውን በዝርዝር ነው የምንሄድበት። በላይ ወይ ጠለምት ደጃች ሜዳ ተብሎ ይህች ደጃች ሜዳ የምትባለው ይሄ እንግዲህ በፊት አማራ ክልልና ትግራይ ክልል ከተከዜ ወዲህ ከመክፈላቸው በፊት ጸለምትና ጠለምት ብለው የሚጠሩት ነው። ይሄ ጠለምት የሚባለው የጠለምት ከተማ ነች እና ወደዛ አካባቢ እንደዛ ተኩስ ሰምተናል ብለዋል የመረጃ ምንጮቻችን። በዝርዝር የምንሄድበት ነው የሚሆነው። ከዚህ ከአዳርቃይ ወደ ወልቃይት አካባቢ ስንሄድ በወልቃይት ጫፍ በኩል ከሱዳን ጋር በሚያዋስነው በኩል ከሱዳን አካባቢ ወደ 31 የሚሆኑ የህወሓት ታጣቂዎች ለመከላከያ እጅ ሰጥተዋል የሚል መረጃ አለን። ያው እጅ የሰጡ ሰዎችም እዛ ውስጥ ስላለው የህወሓት ታጣቂዎች አጠቃላይ ሁኔታ መረጃ ሰጥተዋል የሚል አለ። ከዚህ ውስጥ ትጥቅ የያዙም ያልያዙም ሌላም ወታደራዊ ቁሳቁሶችን የያዙ ሁሉ እንደሚገኙበት መረጃዎቹ ጠቁመዋል። ከዚህ ወደ ዋግና አካባቢው ስንመጣ ዋግ አካባቢም እቺ አበርገሌ ተብላ የምትጠራው ወረዳ የአዳርቃይ ተመሳሳይ ዕጣ ፈንታ ያላት ከተማ ሆና ነው የምናገኛት። በዚህ ከተማ ይሄ ኒራቅ ትባላለች የአበርገሌ ዋና ከተማ። ሰሞኑን በርካታ ሴቶችን አስገድዶ መድፈራቸውን ሰምተናል። እነዚህ የተደፈሩት እንግዲህ በህወሓት ታጣቂዎች ነው። በርካታ ቤቶችም ተዘርፈዋል። ሰሞኑን እንግዲህ እንደ አዲስ ደግሞ እንደ መመሪያ ተግባራዊ ያደረጉት እያንዳንዱ የከተማው ነዋሪም የአካባቢው ነዋሪም አምስት ለአምስት የህወሓት ታጣቂዎች ስንቅ እንዲያዘጋጅ፣ ስንቅ የማያዘጋጁ ከሆነ ደግሞ ሌላ ቅጣት እንደሚጠብቃቸው ብለው መመሪያ አስተላልፈዋል። በዚህ መሰረት ማህበረሰቡን ጫና ውስጥ የከተቱ ሲሆን ስንቅ ማቅረብ ያልቻሉትን ሰዎች ወስደው እየደበደቧቸው ነው፣ ሌላም ሰቆቃ እየፈጸሙባቸው ነው የሚል መረጃ ነው የደረሰን። እንግዲህ አበርገሌም በተመሳሳይ እንደ አዳርቃይ አሁንም በህወሓት ቁጥጥር ስር ያለ፣ አሁን ባለው እንኳ አከላለል ከጥያቄው ባሻገር በዋግ ኽምራ ዞን፣ በአማራ ክልል በዋግ ኽምራ ዞን ካሉ ወረዳዎች አንዱ ነው አበርገሌ ማለት ነው። ከዚህም ወደ ራያና አካባቢ ስንመለስ ራያ አካባቢም ሰሞኑን ትልቅ የተባለ ምሽግ በዶዘር ምሽግ እየቆፈሩ መሆኑን ነው የሰማነው። ይሄ ምሽግ እየተቆፈረ ያለው በሩ ተብሎ በሚጠራው አካባቢ ነው። በዶዘር ነው ምሽግ እየተቆፈረ ያለው። ይሄ ምሽጉ ከድንጋይ ቀበሌ እስከ ጉበና ቀበሌ ድረስ ባለው ተራራማና ሰንሰለታማ ቦታዎች ነው እየተቆፈረ ያለው። የህወሓት ታጣቂዎች በስፋት ወደ አካባቢው እንደሚገኙና አዳዲስ ምሽግ እየቆፈሩ መሆኑን የሰማነው። ገደራ፣ ሀርሌ በሚባሉ ቀበሌዎች ደግሞ ዝርፊያ፣ ቅሚያ እንደዚሁ ደግሞ ስንቅ አምጡ፣ ዱቄት የሚሆን ለወታደሮች ስንቅ አምጡ፣ ቋንጣም እንደዚህ እንደዚህ አይነት ነገሮችን እየጠየቁ መሆናቸውን ነው እየሰማ ነው። በአካባቢውም መሳሪያ ያላቸው ያሏቸውን ሰዎች ላይም እንደዚሁ መሳሪያ ለማስወረድ፣ መሳሪያ ትጥቅ ለመንጠቅ ከፍተኛ እንቅስቃሴ እያደረጉ መሆናቸውን ነው። ትጥቅ ያላቸው ያሏቸውን ሰዎች ሌሎች መረጃዎች እንዲሰጧቸው ማፈን ማንገላታት ነገር አለ። ከዛ ውጭ እንግዲህ በዛ አካባቢ አሁንም ያለው ነገር ከእለት ወደ እለት አስከፊ እየሆነ የመጣ መሆኑን ነው የነገሩን። ለምሳሌ ዝናቡ የሚባል በአካባቢው በንቃት ሲሳተፍ የነበረ ሰው ቤትና ንብረቱ በህወሓት ታጣቂዎች ተቃጥሎበታል። አሁንም ዝርዝር ይዘው ህዝቡን ያደራጃል፣ ወጣቱን ያነቃል ያሏቸውን ሰዎች ስም ዝርዝር ይዘው ሰፈር ለሰፈር እየሄዱ ቤት እያቃጠሉ ነው። ባለፈው አዲስ ቅኝ የሚባለው ቀበሌ ላይ በርካታ ንጹሐንን ገድለው የቀበሌውን ሊቀመንበር እና የቀበሌው ውስጥ አስተዳደር ስራ ይሰሩ የነበሩ ሰዎችን ሀብት ንብረት ማውደማቸውን ዘግበን ነበር። ዛሬም በተመሳሳይ ዝናቡ ተብሎ የሚጠራ ሰው ንብረት በዚሁ ቂም በቀል እንዳወደሙበትና እንዳቃጠሉበት ነው እየሰማ ነው ማለት ነው። እንግዲህ ሌላው ነገር ምንድን ነው? ራያ አካባቢ እስካሁን ላለፉት 6 ወራት ወረራ ስናደርግም ከዛም በፊት ደግሞ በነበረው ጦርነት ራያ አካባቢ ያለው ህዝብ ከኛ ጎን አልተሰለፈም። ይሄ ያልሆነው ደግሞ ለምንድን ነው እያሉ እየጠየቁ ለዚህም አሁን በግድም ቢሆን መሰለፍ አለባችሁ፣ ካልሆነ ግን እርምጃ እንወስዳለን እያሉ ዛቻና ማስፈራሪያ እየፈጸሙ መሆናቸውን ነው። እድል ቀንቶን ወደ ቆቦም ከሄድን ቆቦ ከተማ ላይ በኋላ በፊት እንዲሉት እንደነበረው አሁንም ሂሳብ እናወራዳለን የሚተርፈን ሰው የለም እያሉ ሽብር ወሬ እያስወሩ መሆናቸውን ነው እየሰማ ነው። በላይ እንግዲህ ከነዚህ መረጃዎች ወጣ ስንል እዛው ትግራይ አካባቢ እየወጡ ያሉ መረጃዎች አሉ። እነዚህ መረጃዎቹ ምንድናቸው? በህወሓት ላይ ከፍተኛ የሆነ የህዝብ ቁጣ እየተቀሰቀሰ መሆኑን ነው እየሰማን ያለ ነው። እንግዲህ በተለይ በዚህ ጦርነት ውጤት መሰረት ነው እንግዲህ የቁጣ እየተቀሰቀሰ ያለው የሚል መረጃ አለን። በህወሓት ላይ ህወሓት ይሄን ሸዋ የደረሰውን ጦርነት ወደ ኋላ የመለሰው የፖለቲካ አመራር ብቃት ስለሌለው፣ ለትግራይ ህዝብ ደንታ ስለሌለው እና ደግሞ ቆሞ ቀር ስለሆነ ነው የሚል አንድ ተራማጅ ነው የሚል ራሱን የቻለ ቡድን ይህን ጥያቄ ሲያቀርብ፣ ህወሓት በአንጻሩ ደግሞ ለህዝቡ ለፕሮፓጋንዳ ይህን ጦርነት በመሬት ላይ አሸንፈናል፣ ሸዋ ድረስ ሂደን መንግስት ፖለቲካዊ ኪሳራ እንዲደርስበት አድርገናል፣ ማወራረድ የምፈልገውንም ሂሳብ አወራርደናል፣ ንብረትን በዛው ልክ አምጥተናል። አሁን የድሮን ጥቃት የሚፈጽሙብን በምድር ስለማይችሉን ነው
ጦርነቱን አሸንፈናል
የሚል ነገር ፕሮፓጋንዳ ቢነዛም ጦርነቱን ብታሸንፉ ኑሮ ይሄ ድሮንና የእንትን ጥቃት አይመጣም ነበር። ስለዚህ እንደዚህ እያላችሁ አሁን የውሸት ፕሮፓጋንዳ ልትነዙ አይገባም፣ ይበቃችኋል፣ ይበቃችኋል የሚል ነገር ተነስቷል። ከዚህ ውስጥ እንግዲህ በትግሬ ፖለቲካ ውስጥ ስመጥር የሚባሉ የፖለቲካ አንቂዎችም ጸሐፊዎችም ምሁራንም የተካተቱበት ጸረ ህወሓት እንቅስቃሴ ሲኖር፣ በአንጻሩ ደግሞ ህወሓት ደግሞ በዚሁ ልክ አሁንም ይህን ለማድረግ እየሞከረ ነው። በምድር ላይ የተፈተነ ጦርነትና ብቃት ያለው ፖለቲካ ብትመሩ ኑሮ እስካሁን ወልቃይትን ሰብራችሁ ልታሳዩን ይገባ ነበር። ይህንን ህዝብ ከከበባ ልታወጡት ይገባ ነበረ። ስለዚህ ይበቃችኋል። ሸዋ ደርሳችሁ መጣን የሚለው ፕሮፓጋንዳ አይሰራም። ወልቃይትን ሰብራችሁ ከከበባ ህዝቡን ማውጣት ካልቻላችሁ ይበቃችኋል የሚል ነገር መነሳቱን ነው የሰማው። ከዚህ አለፍ ሲል ደግሞ በነ ጻድቃንና በነ ታደሰ ቡድንም ጭምር
በጦር አመራሮች
አዎ፣ የነዚህ እንግዲህ የህወሓት የጦር አመራሮች ናቸው። በእነዚህ መካከልም ያው ተመሳሳይ ቅሬታ እየተነሳ ያለው አንዳንዶቹ እነ ጻድቃንን የጦር አዋቂዎች ብለው ሲያሞካሿቸው፣ ሌሎቹ ደግሞ ይሄ እነ ታደሰን፣ ታደሰ ወረደ ማለት ነው፣ አሁን የትግራይ እንግዲህ ኮማንድ አዛዥ ብለው የሚጠሩት ማለት ነው፣ በእነሱ ላይ የሚነሳ እንትን ነው። ይሄ የጻድቃን የሚያራምደው አፈንጋጭነት ባህሪ ነው የሚል ነገር አለ። ዞሮ ዞሮ እንደዚህ አይነት የተካረሩ ነገሮች መኖራቸውን ነው እየሰማን ያለ ነው። ባለፈው በላይ እንደምታስታውሰው ትግራይ ውስጥ ያሉ ተቃዋሚዎችም ትግራይ የሽግግር መንግስት ያስፈልጋል፣ በትግራይ ክልል ደረጃ የሽግግር መንግስት ያስፈልጋል የሚል ነገር እያቀረቡ ነበረ። ከዛም አለፍ ሲል
ሁለት የፖለቲካ ድርጅት ልክ ነው በለጠ።
ከዛም አለፍ ሲል እንግዲህ ዓለም አቀፍ የህወሓት ወዳጆች ተብለው የሚጠሩ አንጋፋ የአሜሪካ ዲፕሎማቶችም የህወሓት መሪዎች አሁን ከኢትዮጵያ መንግስት ጋር በተክለ ቁመና በወታደራዊ አጠቃላይ ሁኔታ መወዳደር መነጻጸር ስለማይችሉ ስልጣን ትተው ይልቁንስ ዋስትናና ደህንነት አግኝተው ከሀገር ቢወጡ የተሻለ ነው እያሉ እነ ኮሆን፣ እነ ኸርማን ኮሆን ምክር ሲሰጡ ሰምተን ነበር። ይህም ጉዳይ በሰፊው መነጋገሪያ መሆኑን እየሰማን ነው። በላይ በአጠቃላይ እንግዲህ ትግራይ ውስጥ ላለው ረሃብ፣ ለደረሰው ቀውስ፣ አሁን የትግራይ ህዝብ በከበባ ውስጥ ነው፣ ኳራንታይን ተደርጓል ለሚለውም ነገር መነሻው ምንጩ ህወሓት ነው የሚል ከፍተኛ የሆነ የህዝብ ቁጣ መኖሩን ነው እየሰማን ያለ ነው። እንግዲህ በዚህ በኩል የሚኖሩን ዝርዝር መረጃዎች ወደፊት ነው የምንሄድባቸው ይሆናል። እንግዲህ ዛሬ ደግሞ እዚህ ወደ መሀል ሀገር ስንመለስ ከህወሓት ጋር ግንኙነት አላቸው ተብለው ተይዞ በአስቸኳይ ጊዜ አዋጁ ምክንያት ተይዘው አዲስ አበባም ከአዲስ አበባ ውጭም በተለያዩ ቦታዎች ታስረው የነበሩ የህወሓት አባላትና ደጋፊዎች እንደየሁኔታው ምህረት እየተጠየቁ ማጣሪያ እየተደረገም በርካቶች ተፈተዋል የሚል መረጃ ደርሶናል። ከ4,000 በላይ እስረኞች መፈታታቸው እየተሰማ ነው። እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው።
በለጠ፣ በጣም አመሰግናለሁኝ። ከህወሓት ጋር በተገናኘ የተነሳውን መረጃ ተመልካቾች እንዲገነዘቡት የምንፈልገው በአፈጻጸሙ ላይ ነው አብዛኛው ልዩነታቸው እንጂ በአማራ ላይ ያደረጉትም ባደረጉት ነገር ላይ መጸጸትና ሌላ ነገር አይታይም። Plus ደግሞ አሁንም ወልቃይትን ማን የበለጠ ሰብሮ ይሄዳል በሚል እንጂ በኢትዮጵያንም ሆነ አጠቃላይ በአማራ እና በአፋር በኩል ስላላቸው እይታ የተለየ አቋም አይደለም ያለውና ከዚህም የተሻለ ለውጥ የምንጠብቅበት አይነትም አይደለም አካሄዳቸው። የሚቃወሙት እንዲሁም የበለጠ ህወሓት ይህን አላስፈጸምም፣ ይህን አልፈጸምም በሚል ነው። አሁን እንግዲህ የበለጠ ካቀረብካቸው መረጃዎችም የምንረዳው ወልቃይትን ሰብራችሁ ስላልሄዳችሁ ደካማ ናችሁ፣ ስለዚህ እኛ እናደርገዋለን አይነት ነው እንጂ ለህዝቡ አብሮነት፣ አንድነት፣ ለሀገር ባላቸው ቀናኢ አመለካከት አይደለም ልዩነቱ። ይህንን በደንብ መገንዘብ ያስፈልጋል። አሁን አንደኛ ጦርነቱን በደንብ መግፋት ነበረባችሁ። ሁለተኛ ነገር ደግሞ በወልቃይት በኩል ያለውን አያያዝ አልቻላችሁበትም፣ ገፍታችሁ መሄድ ነበረባችሁ ነው እንደታዘብነው ልዩነቱ። ይሄ ደግሞ የበለጠ እንዲሁም እድሉን ቢያገኝ ከዚህም የበለጠ ማድረግ የሚፈልግ ኃይል ስለመሆኑ ነው የሚያሳየው። ዞሮ ዞሮ ግን ያለውን የፖለቲካ ሁኔታ መከታተሉና መረጃዎችን ማወቁ ጠቃሚ ነው። በድጋሚ አመሰግናለሁ በለጠ። የአማራ ልዩ ኃይል ያው በሌሎች ሚዲያዎችም እንደዚሁ የተጠቀሰ ስለሆነ ነው። 10ኛ ዙር በወልቃይት ሰቲት ሁመራ ዞን በአከር ጊዜያዊ ማሰልጠኛ ለ10ኛ ጊዜ የሰለጠኑ የአማራ ልዩ ኃይል ምሩቃን ዛሬ በይፋ ተመርቀዋል። ይሄ እንግዲህ በተለያዩ ሁለት ጊዜ ይመስለኛል አይደለም፣ በአከር ላይ በለጠ ምናልባት ከሳሳው ታርመኛለህ። ይሄ ለሁለተኛ ጊዜ ነው በጊዜያዊ። ቀደም ሲል የአማራ ልዩ ኃይል ይሰለጥንበት ከነበረው አካባቢ ይሄኛው የተሻለ ነው ይባልለታል። ለማናቸውም የመንግስት የስራ ኃላፊዎች በተገኙበት ዛሬ በይፋ ምረቃ አድርጓል። ከበዓሉ ጋር በተገናኘ እንግዲህ ነገ ከተራ ነው፣ ከነገ ወዲያ ጥምቀት ነው። የጥምቀት በዓልን በሰላም ለማክበር በፌዴራል ደረጃ ያለ የጸጥታ ግብረ ኃይል ዝግጅት ማድረጉንና አንዳንድ ጥቆሞች ቢኖሩም ለጸጥታ ኃይሉ ህብረተሰቡ እንዲተባበር መልእክት አስተላልፏል። ከዚሁ ጋር በተገናኘ በደማቅ ሁኔታ ሁልጊዜም ጥምቀት የሚከበረው ጎንደር ላይ ደግሞ በተለየ አዲስ ባይባልም የተለመደው ጠንከር ያለ ዝግጅት መደረጉን ነው እየሰማ ነው። ከጸጥታም ከበዓሉ ድምቀትም ጋር የሚያስፈልጉ ዝግጅቶች መደረጋቸውን ሰምተናል። እንግዶችም እየገቡ ነው። በዚህ ዓመት የበለጠ ልዩ የሚያደርገው በብዙ በቁጥር ከሌላው ጊዜ በርከት ባለ መልኩ የትውልደ ኢትዮጵያውያንና የዲያስፖራ አባላት ሀገር ቤት መግባታቸውና የጥምቀት በዓል ተሳታፊ ይሆናሉ መባሉ ነው። ሌሎች እንግዶችም ከወዲሁ እየገቡ ነው። እንደ ተመስገን ደሳለኝ ያሉ ጋዜጠኞች ተደጋጋሚም እዛ እንደሚያከብሩ ይታወቃል። Already ገብተዋል። እና አቶ እስክንድር ነጋ የሚመራም እንደዚሁ የፓርቲ አመራሮች በዓሉን እዛው ለማክበር ሄደዋል። ተመስገንን ያለ ነገር አይደለም፣ ለበዓሉ ብቻ አይደለም ያነሳሁትኝ። ተመስገን ደሳለኝ ባለፈው ቅዳሜ ባስነበበው የፍትህ መጽሔት እትም ላይ ወታደራዊ ማዕረጎች አሰጣጥን በተመለከተ መረጃዎችን ይዞ ወጥቶ ብዙ መነጋገሪያ ሆኗል። በለጠ እና ከስብጥሩ አንጻር ነው፣ እሱ በቁጥር ነው መረጃዎችን ነው ያካፈለው። የሚነሱ በማህበራዊ ሚዲያም በሌሎችም መገናኛ ዘዴዎች የምናያቸው በርከት ያሉ የተቃውሞ ድምጾችን አስተውያለሁ። በበኩሌ ድምጾቹ በመረጃ የመሞገት አይደለም፣ ለምን መረጃ ወጣና ለምን ታወቀብን አይነት ነው የሚሆነው። ለማናቸውም ግን ተመስገን ደሳለኝ ከአሁን በፊትም ወታደራዊ የሆኑ ትንታኔዎችን በመስጠት የሚታወቅ ጋዜጠኛ ነው። ነገሮቹንም እንደዚሁ በአስተያየት ብቻ ሳይሆን በቁጥርና በመረጃ አስደግፎ ነው ያወጣውና ጩኸቱ ምንድን ነው፣ ከምን የመነጨ ነው የሚለው ግን ግልጽ አይደለም። በለጠ አንተም ታዝበው ይሆናል፣ እንዴት አየኸው? ያው መረጃዎችን ሁላችንም እንደተመለከት ነው ቁጥሮች ናቸው። ቁጥሮች ደግሞ በተሻለ ቁጥር ካልወጡ ድረስ እውነት ናቸው እና ግን ይህንን ያልወደዱ አካላት ለምንድን ነው ይህ ሁሉ ጩኸት የመጣው የሚለውን በአጭሩ ብናየው ደስ ይለኛል። ከማዕረግ እድገቱም ከምኑም
በላይ ምንም ፖለቲካዊ አውዱን ማየት ነው የሚሻለው፣ ያን የተነጠለ ጉዳይ ከማየት ይልቅ። በተለያየ ጊዜ እንደሚገለጸው አሁን ከህወሀት መር ተረኝነት ወደ ኦህዴድ ወይ ደግሞ ወደ ኦሮሞ ብልጽግና መርነት ተሸጋግረናል የሚል ነገሮች ብዙ ጊዜ ቦታ ሲነሱ ይሰማል። እሱን የሚያመላክቱ ነገሮችን በተለያየ ቦታ ይሰሙ ነበር። እንግዲህ ሰሞኑንም የተደረገውን የወታደራዊ ማዕረግ አሰጣጥም እሱን የተመለከተ ነው። ፍትህ መጽሔት ይዞ የወጣው። መጽሔቱ ይዞ የወጣው ወታደራዊ ምስጢሮችን አልነካም። መንግስት በአደባባይ ያደረገውን፣ መንግስት በብሔራዊ ቴሌቪዥን በቀጥታ ስርጭት ሲያደርጋቸው የነበረው ስም እየጠራ ነው የማዕረግ እድገቶችንም ሽልማቶችንም የሰጠው እና ይሄ ሽልማት ብሔርን መሰረት ያደረገ ነው እና ወደ አንድ ወገን ያደላ ነው። ይሄን ትናንት ህወሓት ሲሄድበት የነበረው ያላዋጣው መንገድ ነው። ይሄ ለምን ይሆናል የሚለውን ነው መጽሔቱ ለማሳየት የሞከረው። በዚህ ውስጥ እንግዲህ ዳታዎችን መሰረት ያደረገ ከዚህን ያክል ይሄን ያክል ከዚህን ያክል ይሄን ያክል ትላንትና ህወሓት
ስለ ማዕረግ አሰጣጥ የተቀመጡ የራሱ የመከላከያ አዋጆችና
ደንቦችን መሰረት አድርጎ ነው እና ህወሓት የመጨረሻውን የማዕረግ ለራሱ ሰዎች ሰጠ። አሁንም ደግሞ የኦሮሞ ብልጽግና በዚህ መንገድ ነው እየሄደ ያለው። ይሄ ምናልባት ህብረ ብሔራዊ ደግሞ ወይ ደግሞ ከብሔር ንክኪ ነፃ የሆነ መከላከያ ሰራዊት በመገንባት በኩል ሊኖረው የሚችለው አሉታዊ ሚና ያሳስባል። በተለይ መከላከያ ውስጥ ያለው ነገር ቅርጽ የማይይዝ ከሆነና መከላከያ ውስጥ ደግሞ የብሔር ወይም ደግሞ የወገንተኝነት ስሜቶች እንደዚህ አይነት እድገቶች የሚፈጠሩ ከሆነ ከህወሓት ትምህርት አልወሰድንም ማለት ነው የሚል ነገር ነው ያወጣው። እና ሰዎች ይህንን ሀሳቡን ከመሞገት ይልቅ እንግዲህ ሁለት አይነት ጩኸት ሊኖር ይችላል። አንዳንዶቹ በመረዳት ነው፣ አንዳንዶቹ ደግሞ ያደረግነው ነገር ለምን ወጣብን ተብሎ ሊሆን ይችላል ጩኸቱ የተነሳው። ግን ትክክል አይደለም፣ እየሆነ ያለው ነገር ትክክል አይደለም። ትላንት በመጣንበት መንገድ ተፈትነን ወድቀንበታል። በህወሓት በዚህ መንገድ ሄዶ አዙሪት ውስጥ አስገብቶናል። ከ68 የሀገሪቱ ጀኔራሎች 65ቱ የህወሓት የቅርብ ሰዎች ነበሩ። ይሄ መንገድ አያዋጣ የሚል ነው ያቀረበው። የጮሁ ሰዎች እንግዲህ አንድም ዝም በሉ የፈለግነው እናድርግበት እናድርግ የሚሉ የሚፈልጉ ሰዎች ናቸው። ሌሎች ደግሞ ከዛ ባሻገር ያሉ ነገሮች ናቸው። በላይ እኔም አንዳንዱ የታዘብኩት ነገር ምንድን ነው፣ የመከላከያ ሚስጥሮችን ወይ ደግሞ ስለ መከላከያ አሉታዊም ሆነ አዎንታዊ ነገር የሚያቀርቡ ሰዎች ካሉ እሱ ብሔራዊ ሚስጥርን መንካት ነው የሚሉ ሰዎች አሉ በየዋህነት። ይሄኛው ግን ከዛ ይለያል። በብሔራዊ ቴሌቪዥን ጣቢያ የተላለፈ
የአደባባይ መርሃ ግብር ነው የነበረው።
መርሃ ግብሩ ግን ምን ይመስል ነበረ? በጦር ሜዳ ላይ ያለውን አፈጻጸም መሰረት ያደረገ ነው የማዕረግ እድገቱ፣ ምስጋናው በሱ መሰረት ነው ወይስ ደግሞ እንደ ትላንቱ ሰዎች ከአንድ ብሔር ስለወጡና የፖለቲካ ጉልበቱ ላይ ከፍተኛ አስተዋጽኦ ስላላቸው ወታደራዊ አካባቢዎችም እንደዛ ያለ ነገር ይሰራሉ የሚለውን ነገር ለማሳየት ነው የሄደበት። ለማንኛውም እንግዲህ ወደፊት ብዙ ነገር እየታየ ነው የሚሄደው። አስተያየቱ ግን በዚህ ልክ ነው ሊታይ የሚችለው።
ጥሩ በለጠ፣ በጣም አመሰግናለሁ። በድጋሚ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ መርሃ ግብር መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ጊዜ እስከምንገናኝ ጤና ይስጥልኝ።